ወይዘሮ ሚላት የእርግብ አቮካዶ አለመውደድ እንግዲህ ዶክተሩ ጋር ለመደወል አስገድዷታል። ዶክተሩ ጋር ደውላ ልጠይቅ የምፈልገው እንዴት ነው አንድ ሰው ከልጅነቱ allergic ካለበት ሲያድግስ ይለቀዋል ወይንስ አይለቀውም የሚለውን ጥያቄ ደውላ ስታረጋግጥ allergic ያለበት ሰው በፍጹም አይለቀውም ሲል ይመልስላታል። በዚህ ጊዜ ምነው ምን ፈለግሽ ሲላት ወይ ምንም አለች። ሀንዬ እንግዲህ አባቷ ከወሎ መጥተውላታል። እንግዲህ ጎረምሳ ሁነው ስለመጡላት በጣም ተደስታለች። ቀፍ አድርገው እንኳን አገኘኋችሁ ብለዋል። ሆኖም ግን አሲርና ተምቹ ከጎኗ ባለመሆናቸው ቅር ብሏቸዋል። የት ሄዱ ልጆቼ እያሉ በተደጋጋሚ ቢጠይቋትም እሷ በቃ አባ ከፈለጎት እነሱ ፈልገው ይመጣሉ፣ አንተ ለምንድን ነው በፍለጋ የምትሄድላቸው? አይ የሆነ ነገር ተፈጥሯል ማለት ነው፣ ምንም የተፈጠረ ነገር ይላል ወይ ታስረው ነው ወይ አንድ ነገር ሆነው ነው ብለው ነበረ እየተጨናነቁት። እንግዲህ እርግብና ወይዘሮ ባዩሽ ደግሞ እንግዲህ ሲሌዋን እንቅ አድርጋታለች። ምክንያቱም እስካሁን ከወይዘሮ ሚላት የወሰደችው ገንዘብ እየወሰደች ለፍቅረኛው መስጠቷን ወይዘሮ ሚላት ለባዩሽ ስትነግራት በአካፋ ዛቂ ብላት በማንኪያ ልትዝቅ ነው ወይ የተቀመጠችው እያለች እንግዲህ እየተናደደች አንቃታለች አንገቷን። እሷም ደግሞ በፍጹም አልሰጡኝም ስትል ጭራሽ እርግብ የማለቂያዋና የመውደቂያዋ ሰዓት እየቀረበ ነው፣ ውሸታም ይቺ ደግሞ ቀዳዳ ናት እያለች ወይዘሮ ሚላትን ጭራሽ ስትሳደብ እንግዲህ እሷም ወይዘሮ ሚላት በፍጹም አትዋሽም ብላ ነበረ ያነቀቻት። መዋሸትስ ለምን አስፈለገ? ሰላምም እንግዲህ ከእናቷ ጋር ግብ ግብ ይዛለች። የድሮ ጊዜ ተመለሰብኝ እያለች ትገኛለች። ሀና ግን ለምን ይሆን ለአባቷ የና እሱ ሚስጥር ላለመናገር የወሰነችው? አሁን እርግብ የመጨረሻዋ ጊዜ እየደረሰ ይመስላል። ሀናዬ አባቷ በመምጣታቸው በጣም ደስተኛ ናት። በጣም ተደስታለች። እሳቸው ግን ቅር ብሏቸዋል። ምግብ ቀርበው እንኳ ሲበሉ ሽሮ ተሰርቶ ያለ ልጆቻቸው መብላት በጣም ከብዷቸዋል። የታሉ ልጆቼ? እነዛ እኮ ኩርምት ብለው ስታመም ያስታመሙኝ ተምቹና አሲር እኮ ልጆቼ ናቸው፣ የት ሄዱ እያሉ ቢደጋግሙም ሀና ወይ ፍንክች ብላ ልትናገር ፈቃደኛ አይደለችም። ሰላም ወደ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። ኖላዊ ቀጣይ part ይዘንላችሁ መጥተናል። እንግዲህ እርግብ ትላንትና ቢላዋ ከአንገቷ ላይ አድርጋ ከዚህ በኋላ በአንቺ አልቀልድም፣ አንድ ነገር እንዳትደርሺ የማታውቂያትን ሀናን ነው የምታገኛት ስትላት እንግዲህ እሷን በጣም ፈርታ ለወይዘሮ ባዩሽ ደውላ ትነግራታለች። እኔ የምትኝ ሀናን ነው ሰላም እንዳትሆን ያስፈራራች ስትል ትጠይቃታለች። ሰላም አይደለችም ሀና ናት። ትላንትና ጭራሽ ቢላዋ ከአንገቴ ላይ አድርጋ የማታውቂኝ ሀና ናት ስትለኝ ነበር። በይ ዝም በይ፣ እሷን ደግሞ እኔ ልኳን ነው ማሳያት አለቻት። ምን ልታደርገን ነው ስትላት፣ ያው እንደጀመርን እንጨርሳታለን ስትል ነበር የተናገረችው። ሰላምና ምላሴ ከመንገድ ላይ ተገናኝተው ከትምህርት ቤት ይዛው መታለች። ከትምህርት ቤት ይዛው መታ እንግዲህ ሁልጊዜ መቼ ነው ህፃን ልጅ የምታደርጉኝ እያለ እሱም ይቀልዳል። እንግዲህ እናትህ ትንሽ ልጅ አድርጋሃለች፣ የጤና ጉዳይ ነው እናንተን እንድንጠብቅ የሚያደርገን እያለችው ነበረ። ወይዘሮ ሚላት ቁጭ ብላ ማሰብ ጀምራለች። እንግዲህ የሚያናግራትን ሰው በትዕግስት ማናገር አልቻለች። ምክንያቱም ይሄ አቮካዶ አለም መብላቷ መጠጣቷ የእርግብ ነገር አንድ ነገር ፈጥሮባታል። እንግዲህ ዶክተሩን ባላት መሰረት ጭራሽ ደግሞ ልትረጋጋ አልቻለችም። ከመኝታ ቤቷ ብቻዋን በመቀመጥ ማሰብ ትጀምራለች። ምናሴ ከትምህርት ቤት መጥቶ ምግብ እንደሚል ሲል ምግብ ታዲያ ይቺ እርግብ አሰራም እንዴ? ኦ እርግብ ደግሞ ምን ብላ ትሰራለች? ትስራለሃ እህትህ አይደለችም እንዴ ስትል ትነግረዋለች። ሰላም እሷ እንኳ ይቅርብኝ ባሰራ ይሻለኛል እኔ ራሴ ሰራዋለሁ ሲል ጉደኛ ናት ደግሞ ይቺ እርግባችሁስ እያለች የወይዘሮ ሚላት እናት ትናገራለች። ከዛም እኔ ሰርቼለታለሁ ልጄ እንደሚመጣ አውቄ ብላ ትናገራለች። አያትየዋ አንቺማ ከሰራሽው እኔማ ብሬ እመገባለሁ ስትል ሰላም አንቺ ወንዲላ ሴት የሰራውን ትበያለሽ አይደለ አለቻትና አንቺማ የሰራሽው ነገር ይጣፍጠኛል እኮ እበላለሁኝ አለች። ደስ አላት።
ሀናዬ እንግዲህ ወይዘሮ ሚላትን ከዚህ በኋላ ሕክምናውን ብቻ ሲያልፎ አልፎ እየመጣ እንድትከታተል እንጂ ለቤት ሰራተኝነት እንደማታስፈልግ ምላሴ አልነገረሽም እንዴ ስትል ነገረቻት። አዎ ነግሮኛል፣ ግን ተገደው እንዳይሆኑ ብዬ ነው እንጂ እኮ የቤቱን ስራ ራሴን መስራት እችላለሁኝ። ላደረጉልኝ ነገር ምስጋና ላቀርብልዎት ነው የመጣሁት እና ለተፈጠረው ነገር ሁሉ ይቅርታ ልለዎት። አባትሽ እንዴት ናቸው? ተሻላቸው ወይ? አዎ በጣም ወደ ጥሩ ጤንነቱ አባቴ ተመልሶልኛል ብላ ነገረቻቸው። ደስ አላቸው። ግን ለአሮጊቷ ስትነግራቸው አሮጊቷ አባትሽ ተሻለልሽ? አዎ ወጣት ሆኖልኝ መጣልኝ አባቴ በጣም ተሽሎታል። የት ናችሁ? ወሎ ወሎን አታውቁትም ስትላቸው ወሎን አላውቀውም፣ ወሎ እኮ ደሴ እኮ የፍቅር ሀገር ነው ስትላቸው ደሴን ብቻ ሳይሆን ሙሉ ለሙሉ ወሎ የፍቅር ሀገር ነው ሲባል ነው የምሰማው። አንቺ ስታገቢ ግን እሄዳለሁ ከአዲስ አበባ የምትፈልጊውን ነገር ሁሉ ጭኜልሽ ነው የሚሄደው ስትል አያቷ ይነግሯታል። አይ እኔ ያገባለሁ ብለህ ነው እና ታዲያ አንቺ ምንድን ነው ልትመንኒ ነው እንዴ? አይ አይደለም፣ እሺ ለዛ ያድርሰን ግን እሺ ብላ ትላቸዋለች። አያቷ በጣም እቺን የመሰለ እያሉ አሁንም አያቷን ሕክምና እየተከታተለቻቸው ስለነበረ በጣም ደስ ብሏቸው ነው የምታያቸው። ባዩሽ እንግዲህ ምን አድርጋሽ ነው እርግብ ምን አድርጋሽ ነው ይህን ያክል ልትበቀያት የፈለግሽው ወይዘሮ ሚላትን ብላ ስትጠይቃት ወይዘሮ ሚላት ፍቅረኛዬን ቀምታኛለች። ማን ነው ፍቅረኛ ስትላት አቶ መስፍኔ። መስፍኔ በወጣትነቱ በጣም የምወደው የማፈቅረው ነበረ። ሲያቀብጠኝ ከወይዘሮ ሚላት ጋር አስተዋውቄ ወይዘሮ ሚላት ላሻርጋ ወሰደችው። ታዲያ አንቺ ማፍቀርሽን ነግረሻት ነበር ወይ ስትላት አልነገርኳትም፣ ግን አይኔን አይታ መመልከት ነበረባት፣ እኔ አልነገርኳትም አለች። እሺ ካልነገረቻት ታዲያ ምን ብላ ነው ቀማችኝ የሚባለው ስታስቡት ማለት ነው። ስለዚህ እኔ አሁን ደግሞ እሷ ያላትን ሁሉ መቀማት ግዴታዬ ነው። ስለዚህ ነው አሁን ለበቀል የተነሳሁት እንጂ በልጅነታችን በጣም የምንዋደድ ጓደኛ ነን አለችና ለእርግብ ነገረቻት። በቃ እኔም ከጎንሽ ነኝ ለዚህ በቀል ስትል እሷም ተስማምተው ተሰላለሙ። ግን ወይዘሮ ሚላት ለእናቷም ቢሆን አሁንም ይሄን ነገር ትላንትና የጁሱን ነገር አላየሽም ወይ እማዬ ስትል ትነግራታለች። የትኛውን ስትል አቮካዶ እኮ አትወድም ነበረ እንዴት ጠጣች? ምናልባት ከጊዜ ብዛት ለቋት ይሆናል። ባክሽ ደግሞ አሁን ሙጭጭ ብለሽ የኔ ልጅ ናታሽ ደግሞ አሁን አጣብቁኝ እንደገና አለያዩኝ አትበይ ባክሽ፣ ልጆቻችን ልጆቹና እኛ ሰላም እንኖርበት ሲሉ ወይዘሮ ሚላት እናት አስቴር ይቆጣሉ። አይ እኔ ግን አልተዋጠልኝም፣ ዶክተር ጠይቄ ራሱ አለርጂኩ እስከ ዘላለም አይለቅም ነው ያለኝ። እና ደግሞ አሁን ሌላ ችግር ልትፈጥሪ ነው የኔን አብለሽ አልነበር አይደለችሽም እያልን በተከታታይ ስንነግርሽ እኮ አይደለችም ስትይ ስትማጎች ነበር ሲል ብላ ትናገራታለች። ከዛ እንግዲህ ባዩሽም ወደ ቤት ስትመጣ ወይዘሮ ሚላት እንግዲህ ወይዘሮ ባዩሽን ትነግራታለች። ይቺ ልጅ እኔ አልቻልኳትም ለራሴ ስራ መፍጠር አለብኝ ብላ ትላለች። ግን ገንዘብ ከእጇ አይባክንም። ምን አይነት ስራ ሰርታ ነው የምታተርፈው? አሁን ባለፈው ያግዛ ባህር ዳር ያለው ሰውዬ ብላ ገንዘብ ወሰደች። አሁን ደግሞ ተጨማሪ ወሰደች ስትላት እየተፈታተነች ነው ማለት ነው ስትል ምን ማለት ነው ስትላት ወይዘሮ ባዩሽም ረስታው ወይ መናናቅ ተናንቀናል ማለት ነው ስትል ምንድን ነው መናናቅ? ስትል መጀመሪያ ራሷን ሳትችል እንዴት ነው የምትጠይቅ? እርግብ በጣም እየተጨናነቀ ወይዘሮ ሚላትን ተጠግታ እማ የምን ሆነሽ ነው? እንደ ወትሮሽ አይደለሽም፣ እቅፍ አድርገሽም አልሳምሽኝም፣ ምንም አልሆንኩም፣ ብቻዬን ለመሆን አትተይኝም፣ ብቻዬን ልሆንበት ስትላት ግራ ተጋብታለች። በዚህ ጊዜ እሷም ወደ መኝታ ቤት ገብታ ቁጭ ባለችበት ምናሴ ይመጣል። ምናሴ ምን ሆነሽ ነው ፊትሽን ጥለሸዋል ሲላት አንሳዋ አለችው። እንዴ ምን ሆነሽ ነው ሲላት እኔ ሰሞኑን የእማዬ ነገር እያሳሰበኝ ነው አለችው። ምን ነው ስትል እማዬ ግን ምን ሆናለች ሲል ምን ሆናለች አላት። አይ ልክ አይደለች፣ ምናልባት ካባዬ ጋር ተጣሉ እንዴ? ደግሞ ካባዬ ጋር ፍቅር በፍቅር ናቸው። ምን ሆኖ ይሆን አላውቅም፣ ግን ብቻ ሰላም ደህና አይደሉም አለችው። እስኪ እኔም ልጄ እማዬን አያታለሁ፣ ለማንኛውም አክስቴ ትፈልግሻለች አላት። አክስቴ ደግሞ ማናት አለች ወይዘሮ ባዩሽን። ምን ፈልጋ ነው ደግሞ እሷ? አልሄድም ምን አላውቅም ትሸኘኝ እያለችሽ ነው አላት ማለት ነው። ትሸኘኝ እኔ አልሸኛትም። ኧረ ተይ ደግሞ እሷ ጋር ከተጣላሽማ እማዬ ገደለችሽ፣ እማዬ እሷን በጣም ነው የሚወዳት ሰው ነው የምትወደው አላት። እንደማስመሰል አድርጋ ማለት ነው። ከዛ በኋላ እሷ ልሸኛት ውጭ ከወጣኝ በኋላ ወይዘሮ ባዩሽ ምን እያደረግሽ ነው ያለው? ገንዘቡን የታደረግሽው በመኪያ በአካፋ ዝቀሽ አምጪ ብለሽ በማንኪያ እየጨለፍሽ ወዴት እየወሰድሽ ነው? የተናናቅን አልመሰለሽም ወይ ስትላት፣ በፍጹም አልወሰድኩም። ወይዘሮ ሚላት አልሰጠችሽም ገንዘብ ስትላት፣ አልሰጠችኝም ብላ ሽምጥጠረ ቀዳዳ በያት ጭራሽ አልሰጠችኝም እኔ ነገርኩሽ አለቻት። ሚላት ላለችው ነገር ውሸት ባይሆን የለባትም ሳቃት። ስለዚህ ስትላት በፍጹም አልወሰድኩም ስትላት አንገቷን አንቃ ሲጥ እንዳላረግሽ ከዚህ በኋላ አንዲት ሸራፋ ሳንቲም እኔ ከምልሽ ውጭ ተቀብለሽ መውሰድ የለብሽም ስትል አንገቷን አነቀቻት ማለት ነው። እሺ እሺ በቃ ሁለተኛ ጠይቃታለሁ ስትላት ጠይቂያት ብላ እንግዲህ ገመዷን እየበጠሰች ይመስላል። እርግብ እንግዲህ ውሸት ጭራሽ ከተጨመረበት አሁን ወስዳ አልወሰድኩም ካለች ትልቅ ጦርነት ሊከፈት ነው። ሰላምን ደግሞ ወደ ሀንዬ ቤት ሂዳ ሽሮ ሰርታ አቅርባላት እየበሉ ነበር። በዚህ አጋጣሚ እንግዲህ ስራ እንድትፈልግላትና መስራት እንዳለባት ስትነግራት ለምን አንማርም ስትል ጠየቀቻት። አይ እኔ እንኳ ትምህርት አልማርም፣ አባቴን ማሳረፍ አለብኝ። እኔ እየሰራሁ አባቴን ማቆየት ስለምፈልግ ነው። እናንተ ቤት ደግሞ ትንሽ shift ስለሆነ የምሰራው ገንዘቡ ትንሽ ሊሆን ይችላል ብላ አለቻት። ለማንኛውም ይሄን አልኩሽ አለቻት። ወይዘሮ ሚላት እንግዲህ ለወይዘሮ ባዩሽ ሀናን የስራ ቅነሳ አረኩባት ስትላት ነገረቻት። ምን ማለት ነው አለች። ሰላም እናቷን ለማናገር ስትጠጋት ወይዘሮ ሚላት ምን ፈልገሽ ነው? ሆን ብለሽ ተልከሽ እኔን ለማናደድ ነው ወይ የመጣሽው? ለመረበሽ? አይ እኔ እንኳ አንቺን ለመረበሽ አይደለም የመጣሁት፣ ግን እናት እስከሆንሽ ድረስ የልጆችሽን ችግር ማወቅ አለብሽ ስትላት፣ አይ አልፈልግም፣ አትንገሪ። ታዲያ ለምን ወለድሽን? ለዚህ ነገር መወለድ አልነበረብንም ስትልም ተናግራታለች። ለእናቷ ምጥ አስተማረች። አሁን አንቺ ነሽ ወይ ለእኔ የምታስተምሪኝ ስትልላት እንግዳውማ በቃ ብላ ጥላት ትሄዳለች። ማያውቅሽ ታጠኝ፣ እኔ ባንቺ ጊዜ ብታቂ ኑሮ አንቺን በዚህ እድሜ ወልጄሽ ነበረ እያለ ስትላት፣ ይሄን ደግሞ አንቺም ለዚህ ለዚህ ባትወልጂኝ ይሻላል ስትል ነው ያፈጠጠችባት። ብትወልጂኝ እኮ ኑሮ ችግሬን ትረጂ ነበረ፣ ምን ሆነሽ ነው ብለሽ ጠይቂ ነበር። ጭራሽ በተለይም ለእኔ አንቺ ምንም ቦታ የለሽም ስትል ሰላም አልቅሳ ከእናቷ ጋር ትለያያለች። አቶ ኖላዊ ሀናን ለምንድን ነው ስራ ማትሄጂው ብለው ይጠይቋታል። አሁን እኮ ስራ በፈለጉት ሰዓት ብቻ ደውለው ነው የሚጠይቁኝ። ታዲያ የዛኔ ለምንድን ነው ጧት የወጣሽ ማታ የምትገቢው ሲሏት፣ የዛኔማ አንተን ለማሳከም ብዬ overtime ድረስ እየሰራሁ ነበረ፣ እኔ ግን ይሄ ነገር አልተዋጠልኝም አሏት። ለምን በአባቴ ስትል አላቅም የሆነ ነገር እንዳይኖር አሉ። ከዛ እንግዲህ አሲርንና ተምቹን ፍለጋ ሲዞሩ ውለው አጥተዋቸው ወደ ቤት መጡ። ሽሮ እየሰራች ነበር። አሁን ምግብ ላቅርብ ስትላቸው አልበላም ብለው ተቆጡ። ምክንያቱም እነሱን ልጆች ምንድን ነው የሆኑት? እነዚህ ልጆች እኮ በእኔ ሕክምና እግሬ ስር ወድቀው ብዙ ነገር የተሰቃዩ ናቸው። ለእኔ ብዙ መስዋዕት ያደረጉልኝ ናቸው። አትበላም አባዬ ስተው አልበላም እና ከፈለጉ እነሱ አይመጡም አለች። አባዬ መጀመሪያም እኮ እነሱ ናቸው ፈልገው የመጡት፣ አሁን ደግሞ የሚፈልጉ ከሆነ ፈልገው ይምጡ አለቻቸው። እነዚህ ልጆች እኮ የሆነ ነገር ክፉ ነገር ገጥሟቸው ይሆናል። ምክንያቱም ወይ ታስረው ሊሆን ይችላል። ስለዚህ እኔ ደግሞ በችግሬ ቀን የነበሩኝ ስለሆኑ እነሱን መፈለግ ግዴታዬ ነው። አትበላም ስትላቸውም አልበላም እነሱን አንድ ነገር ካላወቅ ሲሉ በጣም ነው ደስ ያሉኝ ማለት ነው አቶ ኖላዊ። እነዚህ ልጆች ልጆች ናቸው። ታመውም እንደሆነ በሆስፒታል ተይዘውም እንደው በፖሊስ ጣቢያ ሙተውም እንደው በቤተ ክርስቲያን አፈላልጋቸዋለሁ ብለው ነገሯት። እኔ እንግዲህ ታው ብያለሁ አባዬ፣ እምቢ ካልክ አንተ ታውቃለህ አለች። ቤቴ ላይ የማይጠፉ ልጆች ጠፍተዋል። የተፈጠረውን ነገር ትነግሪኝ እንደው ሀንዬ ንገሪ፣ በፈለግሽው ነግሬሻል። ምንም የተፈጠረ ነገር የለም ልጆቹን ተዋቸው ብትላቸውም በፍጹም አልተዋቸውም ልጆቼ ናቸው። ይልቅ አሁን እንብላም ብላ በተደጋጋሚ ብጠይቃቸው አልበላም እነሱ ካልተገኙ ብለው እንግዲህ ሳይበሉ ተኝተዋል። ሰላም ውድ እንግዲህ ቻናሌዎች እንግዲህ የዛሬው ይህን ይመስል ነበር። አቶ ኖላዊን እንዴት አያችኋቸው? እውነትም በጣም ደስ ይላል። ሀና መናገር ነበረባት። ቀጣይ እስከምንገናኝ ሰላም ሁኑልኝ።